እያንዳንዷ ቆንጆ አስከትላት በምትሄደው ፉንጋ ነው የምትጎላው ይባላል እና እነሱ እያሉ ብኩን መሆን የለባቸውም የሚለውን መልእክት።
ጤና ይስጥልኝ ውድ የተከበራችሁ የኬርታ ግሎባል ሳውንድ ተከታታዮቻችን በሙሉ እንዴት ቆያችሁ? አብራችሁን ስለሆናችሁ ስለምትከታተሉን ከልብ እናመሰግናለን። አሁንም አብሮነታችሁ አይለየን። ለቻናላችን አዲስ የሆናችሁ subscribe፣ ነባሮቹ like፣ share በማድረግ ለሌሎች ማጋራታችሁን እንዳትረሱ እያልን በዛሬው ዕለት ቅዳሜ ሰኔ 29 ከጠዋቱ 3 ሰዓት ላይ በሶራምባ ሆቴል የነበረውን የአትነት የጉራጌ አርቲስቶች ማህበር የምስረታና የትውውቅ ስነ ስርዓት ልናስቃኛችሁ ወደድን። አብራችሁን ቆዩ።
ቡድኖች ያለነሱ እናንተ ድምፃውያን ምንም ናችሁ። በነገራችን ላይ አንድ ቀዳሚ ሰው ቀዳሚ ሆኖ ከቆመ ችግር ነው፣ ተከታይ ከሌለው ማለት ነው። እያንዳንዷ ቆንጆ አስከትላት በምትሄደው ፉንጋ ነው የምትጎላው ይባላል እና ፉንጋ እያልኳቸው አይደለም፣ ግን በሙያ ቅደም ተከተል እናንተን በሁለት በኩል የተሳለ የሚያደርጓችሁ እነሱ ናቸውና ከሰዓት አንጻር መሲ ስትጨፍርም ነበረ፣ ትንሽ ረፍት አድርግ ብዬ ነው። ወደ ውድ እህታችን መሰረት መልእክት አልፋለሁ። መሲን ወደ መድረክ ሸኙልኝ እባካችሁ።
ቅዳሜ ሰኔ 29 አትነት የጉራጌ አርቲስቶች ማህበር የምስረታና የትውውቅ ስነ ስርዓት በሶራምባ ሆቴል በታላቅ ድምቀት ተከናውኗል። በዕለቱም በርካታ ተወዳጅ የጉራግኛ ድምፃውያን፣ ደራሲዎች እናም ጋዜጠኞች፣ ባለስልጣኖች ተገኝተዋል። የዕለቱም የመድረኩ አጋፋሪና የመድረኩ መሪ ጋዜጠኛ ሶዶ ለማ ፕሮግራሙን በአባቶች ምርቃት በድምቀት ያስጀመረ ሲሆን ከዛም በመቀጠል በርካታ ባለስልጣኖች ንግግር አድርገዋል። በዕለቱም ንግግር ካደረጉት ውስጥ ክቡር ዶክተር ዳዊት ይፍሩ እንዲሁም ከምስራቅ ጉራጌ ዞን ባህልና ቱሪዝም መምሪያ ኃላፊ ወይዘሮ መሰረት ብዛኔ ይገኙበታል። አትነት የጉራጌ አርቲስቶች ማህበር የእውቅናና የምስረታ ፕሮግራም ላይ በርካታ ተወዳጅ የጉራግኛ ድምፃውያንም ፕሮግራማቸውን አቅርበው ዕለቱን አድምቀውልን ውለዋል። ኬርታ ግሎባል ሳውንድም ይህንን ተከታትሎ ወደ እናንተ አድርሷል። አብራችሁን ቆዩ።
አመሰግናለሁ።
እያ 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 እያ
ደክሟችኋል? የምጠሩኝ ሁላችሁ እንግዲህ ሰው ተንቢ ሲጠቃል አርቲስት ነው የመሰልኩኝ አይደል? ዛሬ ያው በጭፈራው እንግዲህ የጀመርኩት ነው የሚመስለው። ያ ማለት ግን አንደኛ ከደስታ የመነጨ ነው። ከእናንተ የበለጠ በጥበቡ ዘርፍ ላይ ክህሎት ስላለኝ ወይም ደግሞ ስለምችል ሳይሆን ደስታ መግለጫ አንዱ ከእናንተ ጋር ወጥቼ እዚህ ጋር መድረክ ላይ ማሳየት ስለነበረብኝ ነው። ሌላው ደግሞ ትንሽ ቀዝቀዝ ስላላችሁብኝ የእናንተ መድረክ እንደዚህ አልነበረም። እንግዲህ የእኛ መድረክ ነው የሚቀዘቅዘው፣ የፖለቲከኛ መድረክ። ስለዚህ የኪነ ጥበብ መድረክ ደግሞ አንደኛው ከመጣሁ አንጻር ትንሽ ቀዝቀዝ ሲል እኔ ስነሳ ትነቃቃላችሁ ብዬ ነበረ። እንግዲህ ተነሳስተው የተከበራችሁ እጅግ የምንወዳችሁ ትልቅ ቦታ የምንሰጣችሁ የምናከብራችሁ አንጋፋ ወጣት አርቲስቶቻችን፣ አንጋፋ ደራሲያን አባቶቻችን፣ የባህል ሽማግሌ አባቶቻችን በሁሉ ዘርፍ ላይ በእውቀት፣ በክህሎት፣ በጥበብ በሁሉ መልኩ የምትበልጡ አባቶቼ፣ ወንድሞቼ፣ እህቶቼ ናችሁ። ሆኖም ግን ጉራጌ ዞን ባህል ቱሪዝም መምሪያ እንዲሁም ደግሞ የዞናችን ዋና አስተዳደር ጭምር ወክዬ የተወሰነ መልዕክት ለማስተላለፍ እንዲሁም ዛሬ ታሪካዊ የሆነው የጉራጌ አብሮነት አንድነት መገለጫው ትልቁ በብዙ መንገድ የሚገለጽበት መንገድ ቢኖርም ወጣታችሁ የማብሰሪያ ፕሮግራም የምትተዋወቁበት ብቻ አይደለም እኔ ብለው ዛሬ የድል ብስራት የድል ችቦ ያበራንበት መድረክ ብዬ ስለምወስደው በዚህ ትልቅ መድረክ ላይ ስለጋበዛችሁኝና መልእክት እንዲያስተላልፍ ስለተፈቀደልኝ በራሴና እንዲሁም ደግሞ በዞን አስተዳደር ስም ታላቅ ምስጋና ለማቅረብ ፈቀደልኝ። እንደገለጽኩት እንግዲህ ጥበብ ያው ኃይል ነው፣ ለእናንተ አይነገርም። ጥበብ በብዙ መንገድ ይገለጻል። ቀዘቀዘው ስሜት፣ የተዳፈነው እምቅ ስሜት፣ እውቀት፣ ብቃት፣ ክህሎት፣ ልማት፣ የተዳፈነው ፖለቲካ፣ ብዙ ነገር ማንሳት እንችላለን እና በጥበብ ለማህበረሰብ ማድረስ የሚቻልበት መንገድ እንደሆነ ያው ይታመናል። ጥበብ ደግሞ በብዙ መንገድ ይገለጻል። ያው በውዝዋዜ፣ በማንጎርጎር፣ በጽሁፍ፣ በድርሰት፣ በዜማ፣ በፋሽን፣ በስዕል በብዙ መንገድ ማንሳት ይቻላል። ሆኖም ግን እኔ እሱ ላይ ማብራሪያ ለመስጠት ሳይሆን የጉራጌ አርቲስቶች በብዙ መንገድ ከቀደምት አንጋፋ አርቲስቶች ጀምሮ ዛሬ ነገ ለትውልዱ ትልቅ አሻራ በመጣል የምትታትሩ ወጣቶች ጨምሮ ለባህላችሁ፣ ለታሪካችሁ፣ ለቋንቋችሁ ከየትኛው ተቋም በበለጠ
ተገቢው አስተዋጽኦ እንዲያደርግ ጥበብ፣ art ትልቅ ሚና አለው፣ ትልቅ ኃላፊነት አለው። ይሄ ተልዕኮ መረዳት ኃላፊነት ባለው መንገድ ዙሪያ መለስ በሆነ መንገድ ተንትኖ ያንን መጠቀምና ውጤታማ እንዲሆን በማድረግ ረገድ ሚናችን አሳንሰን ማየት የለብንም። ከሁሉ አልፎ ደግሞ በተለይ የደቡብ ጥበብ፣ የደቡብ art ሰው ጤነኛ መሆኑን ለማረጋገጥ ወደ መድረክ ወጥቶ ምን ያህል ጤነኛ እንደሆነ ራሱን መፈተሽ የሚችልበት ኃይል ያለው ነው። ያው እድሜው ምን ያህል እንደሄደ፣ የጤንነቱ ሁኔታ በምን ደረጃ እንደሆነ የዘፈን ሲጀመር በደቡብ ያሉ አብዛኛዎቹ የጥበብ ውጤቶች፣ የ art ውጤቶች ራስ በማንቀሳቀስ የጤንነት ልክ ለመለካት የሚፈትኑ ስለሆነ ለጤንነት ጥሩ ነው ማለት ነው። ይህንን exercise ማድረግ ከጤንነት አኳያ ቀላል አይደለም። ሰሞኑ አንድ ቲክቶክ ላይ የሆነ የ art ውጤት እያየሁ ነበር። የጉራግኛ ዘፈን አውሮፓ ላይ፣ አሜሪካ ላይ ፈረንጆቹ ነው የሚከታተሉት።
ይሰጣል። አሁን ያለንበት ለምሳሌ የጉራጌ ባህልና ልማት ማህበር እንደ ካሁን በፊቶቹ ማህበራት ትላልቅ መንገድ ከዚህ ከዓለም ገና ወላይታ ሶዶ ድረስ መንገድ እንደሰሩት ወልቂጤ ሆሳዕና ወይ ደግሞ ከዛም ወደ ግራ ወደ ቀኝ በርካታ መንገዶች፣ ሌሎች hard የሚባሉ የልማት ስራዎች ትምህርት ቤት፣ ጤና፣ የተለያዩ የልማት ስራዎች እንደሰሩት ከአሁን በኋላ በዛ መንፈስ ልማት ለመስራት ማሰብ አለበት ብዬ አላስብም። እነዛ አጀንዳ የሆኑበት ዘመን አብቅቷል። ዛሬ በየሰፈሩ በየመንደሩ በርካታ የልማት ስራዎች በርካታ ገንዘቦች እየተዋጡ እየተሰሩ ነው ያለው። ስለዚህ አሁን ያለው ልማት ማህበር የወደፊት የትኩረት አቅጣጫው soft part ኦች ላይ መሆን አለበት። ባህል ላይ፣ ቋንቋ ላይ፣ እንደዚህ አይነት ጥረቶችን ማገዝ ላይ መሆን አለበት የሚል እምነት አለ። ይሄ እንግዲህ እኛ የአመራር ጊዜያችን እየጨረስን ነው። ተተኪ መምጣት አለበት። ትላንት ማህበሩ ከመሩ ሰዎችም መቀላቀል አለበት። የወይፈኑን ጉልበት ከበሬው ብልሃት ጋር ማድረግ ይጠቅማል። የዚህ ሁለቱን ቀላቅሎ ግን የሚረከበው ኃይል ትኩረቱ ወደዚህ ወደ እነዚህ ወደ soft part ኦች ማድረግ አለበት። ይህም ትምህርት አስፈላጊ ነው። ትምህርት ቤት የመገንባቱ ስራ አሁንም ጥረት እየተደረገ ነው። እንግዲህ መረጃ ያላችሁ ይመስለኛል። በምስራቅ በኩል በመንግስት አንድ አዳሪ ትምህርት ቤት፣ ምዕራብ ላይ ሁሉ ባማ አይነቱ አቅጣጫውን መቀየር ያለበት ወደ ታሪክ፣ ወደ ባህል፣ ወደ art ጉዳዮች ነው። ለዚህ የሚሆን ደግሞ በቂ ሀብት ከአሁን በኋላ ብዙ ሳይለምን አለው ብዬ አስባለሁ። ወደ ልመና ወደ ማሰባሰብም ሳይገባ ይሄን ሊመራበት የሚችል ሀብት ይኖረዋል። ለዚህ ደግሞ ትናንት ዶክተር መኩሪያ የጀመሯቸው እኛም አስቀጥለን እንዳቅማችን አንድ ደረጃ ያደረስናቸው የልማት ስራዎች አሉ፣ አልተጠናቀቁም። እነዚህን በማከራየት ብቻ፣ እነዚህን በመጠቀም ብቻ እንደዚህ አይነት ማህበራት ያለምንም ስጋት ወደፊት ሊሄዱ የሚችሉበት እድል ይኖራል ብዬ አስባለሁ። ለዚህ ደግሞ ከጎናችሁ እንቆማለን። በተረፈ እንግዲህ መዋጮ እንደተጀመረ አላወቅኩም። ዶክተር ጀምረዋል። እኔም የወር ደመወዜን እሰጣለሁ። አመሰግናለሁ።
የፌዴራል ህብረት ስራ ኮሚሽን ምክትል ኮሚሽነር እና የጉራጌ ልማትና ባህል ማህበር የቦርድ ሰብሳቢ ክቡር አቶ ሺሰማ ገብረስላሴ ስላስተላለፉልን መልእክት እጅግ አድርገን እናመሰግናለን። በድጋሚ የሚገባቸውን ሞራል አላገኘሁም። ከፍ አድርጋችሁ ስጡልን። አንደኛ ደሞዙ ቀጥሏል፣ እኔም ጋር ሳይመጣ አይቀርም። ሁለተኛ ደግሞ
በድጋሚ እንኳን ደህና መጣችሁ። ስለተገናኘን ደስ ብሎናል። አመሰግናለሁ።
እና በአብዛኛው እንግዲህ ሙዚቃ ሁሉም ሰው የሚችል ይመስለዋል፣ ግን መድረክ ላይ ሲወጣ ነው ሁሉ ነገር የሚታወቀው። አንድ ሙዚቃ ለመስራት ህብረት ያስፈልጋል። የዜማ ደራሲ ያስፈልጋል፣ ግጥም ያስፈልጋል፣ ሙዚቀኞች ያስፈልጋሉ፣ ያን የሚያቀናብር ያስፈልጋል፣ ያንን የሚቀርጽ ከዛ በኋላ ደግሞ ለህዝብ የሚያቀርብ ያስፈልጋል። እነዚህ ሰዎች በሙሉ ካልተባበሩ
ባረጋሃኝ የረጋው በደሳለኝ ደስ ብሎት በፈለቀ ማሩ ተምሮ በረሻድ ከድር አትነት በዋቢ በስር በየርማጀ ንቅነት በዋቢ አባተ ባኩናፍር አብነት በምናሉሽ ረታ ተረተን በይታገሱ መለሰ ተመልሰን በተካ አስፋው የሰፋው በአምደ ገብርኤል አምድ ያገኘው በትዕግስት በላይነህ ላይ ያደረው በሃና የተሰማው በኔ ባንተ ባንቺ በእኛ እኮ ነው ጉራጌኛ የጸናው። በአሸናፊ ስርዌ በነስሩ ወረምንዌ በመውደድ ያውዌ በዓለማችን ገኖ ይጸዳል ጉራጌ በጸጋዬ ቶሎሳ ይሽልኖ። እንግዲያውስ ልንገርህ በልስማኝ ጎቢያኖ፣ እንግዲያውስ አድምጠኝ በልስማኝ ጎቢያኖ፣ በየጆካ ቂጫ ማልልኝ በጎርደና ሴራ በኦማኖ በፈራገዘኝ አድባር ይሁንብህ በስናኖ። ታዳጊ አፍለኞች እስከ ሌሎች ሙዚቀኞች አሉና ወካይ ሐሳበኛ ብዕረኞች ጉራጌ ባህል፣ ቋንቋ፣ ወግህን አንድነትህን ጠብቅ፣ ከልዩነትህ ድመቅ፣ ከነልዩነትህ ድመቅ፣ ራስህን አተልቅ። ደግሞ ሌላም ልበልህ፣ ደግሞ ሌላም ልንገርህ፣ ርቀቅ እንጂ አትልቀቅ። አመሰግናለሁ።
ንኩን ፈያ ጀግና ያወጣልነ፣ የተማረ ሰብ ይወጣልነ፣ ስኛት ያበነ አገርኛ ኢትዮጵያ ስኛት ትኩን ፍቅር ያበነ ጉራጌ ባለፈው ወገን ስኛትን ካቸሙ ድረስ ስኛት ኩን የሸከትክም ጀግና ያወጣልክም የተማረ ባይ ትወልድ ባይ ጉጉር አገር ይወድ ባይ ይሁን እኛ ኬሬ ዋነኒ ለዓለም ይኩን እኛ ኬሬ ዋነኒ ለሀገርኛ ይኩን ለገንዳኛ ይኩን ለቀየኛ ይኩን አዲ ባጎደልኩቦ እግዜር ይምላቦ በእግዜር ኬሬ ሁን ድምፅ ደምት ይሰማ ኬሬ ሁን ገስባ ሰብክኒ ኬሬሁ።
ኬሬውን። የተከበራችሁ የቻናላችን ተከታታዮች በሙሉ አብራችሁን ስለሆናችሁ ከልብ እያመሰገንን፣ ለቻናላችን አዲስ የሆናችሁ subscribe፣ ነባር ቤተሰቦቻችን like፣ share ማድረጋችሁን አትርሱ። ለአብሮነታችሁ አሁንም በድጋሚ ከልብ እናመሰግናለን። በቀጣይ ቀሪውን ክፍል ይዘን የምንቀርብ ይሆናል። ቸር ቆዩልን።